ቀጠናችን ውስጥ ጨለማን ተገን በማድረግ የተለያዩ ዝርፊያዎች እየተከናወኑ እንደሆነ ሁላችንም እናውቃለን አይደለም? ግን ምንም ያገኘነው ውጤት የለም። አሁን ደግሞ ይህ አልበቃ ብሎ በሰው ነፍስ ግድያ ላይ የተነጣጠረ ወንጀል እየተፈጸመ ነው። ሁለት ሰዎች በቅርቡ አንገታቸው ላይ ተወግተው ተገድለዋል። ምን እየጠበቅን ነው? ነው ጉዳዩ ወደ ራሳችን እስኪመጣ ድረስ ነው። ዳይ ፈልጋችሁ እነዚህን ወንጀለኞች የመያዝ ግዴታ አለባችሁ።
ምን ሆነሽ ነው? ምን ሆነሽ ነው?
ምንም አልሆንኩም። ደህና አደርሽ?
ደህና አደርሽ?
እራስሽን አታውቂም። ደክሞሽ ነበር እንዴ?
አዎ በጣም ደክሞኝ ነበር። ስራ በዝቶብኝ ነበር።
በቃ ስራ እንዳረፍድብኝ ቁርስ በልተን እንውጣ።
እሺ ተነሽ ተጣጠቢ እንዳይረፍድብሽ። እኔ ላቀራርብ።
ሄሎ፣ ማን ልበል?
ሟች ከመሞቱ በፊት እንደው የተጣላው ሰው ነበር?
ኧረ በጭራሽ። ወንድማችን ከማንም ጋር ተግባብቶ ተከባብሮ በሰላም ነው የሚኖረው። ሲጠጣ እንኳን ክፉ ተናግሮ ሰው አስቀይሞ አያውቅም።
እንደው ከእከሌ ጋር ተጣልቻለሁ፣ እከሌ ዝቶብኛል እንዲህ የሚል ነገር አልወጣውም?
በጭራሽ። ማንንም ጠይቅ፣ የሰፈሩን ሰው በሙሉ ብትጠይቅ ስለ ወንድሜ መጥፎነት የሚነግርህ እንደማይኖር እርግጠኛ ነኝ።
አንድ ያልነገርሽኝ ነገር አለ።
ምንድን ነው ያልነገርኩህ?
የተናደድሽበትን ነገር እኮ አልነገርሽኝም። ምንድን ነው?
ምን አንቺ ደግሞ ያው የንዴቴ ምክንያት ታውቂዋለሽ። ያው ወንዶች ናቸው። ወይ አሁን አሁንማ በቃ እኔ እንደማናደድ የተፈጠሩ እየመሰለኝ የሌለ እያስጠሉኝ።
ምን አደረጉሽ ደግሞ?
እኔ የምፈልገው እኔ የማስበውና እነሱ ስለ እኔ የሚያስቡት ነገር በቃ ጭራሽ የተለያየ ነው።
ከብዬ አንቺ እኮ ነሽ ተቀይረሽ እነሱን መቀየር የምትችይው።
ቆይ ላምሪ፣ እኔ ምን አባቴ ላድርግ? እኔ ለፍቅር ለትዳር ያለኝ ፍላጎት ታውቂያለሽ አይደል እንዴ?
አውቃለሁ እኮ ግን በስሜታዊነትና በንዴት የሚሆን ነገር የለም።
ቆይ እስኪ አስቢው፣ አንድ ወንድ ቀረበኝ፣ እኔም ቀረብኩት። በቃ ካሁን አሁን የፍቅር ጥያቄ ይጠይቀኛል፣ እኔም ስለተመቸኝ ይቀበለዋለሁ እያልኩ በዝግጅት ላይ ያለው ሌላ ሴት ይዞ ይመጣና ፍቅረኛዬን አተዋወቂያት ብሎ ሲያስተዋውቀኝ አስበሽዋል? እኔ እንደ ወንድ ጓደኛው ነበር ሲያስበኝ የነበረው ማለት ነው። አያናድሜ?
እንደዛ አታስቢ፣ ያናድዳል። ግን በዛ ላይ ደግሞ ይሄ ጉልበት የምትጠቀሚው ነገር ማቆም አለብሽ።
አላቆምም።
ለምን ተውሻለሁ? እንትን ልጠይቅሽ ነበር ልጠይቅሻ።
ጠይቀኝ። ምን ነበር?
ፖሊሳዊ ጥያቄ ከመግባቴ በፊት ግን ለምን ከአድናቆት አልጀምርም? ፈቃደኛ ከሆንሽ።
የምን አድናቆት?
አድናቆት ማለትማ ውበት፣ ስለ ውበት ማድነቅ። ከሱ ብጀምር እንዴት ደስ እንደሚለኝ።
አልገባኝም። የመጣችሁ ስለ ሟች ለመመርመር መሰለኝ።
አዎ እሱማ ልክ ነሽ። አዎ ልንመረምርን የመጣ ነው።
ታዲያ ለምን እንደ ጓደኛ ስራን ሰርታ አትሄድም?
ውይ ጥሎብኝ እኮ ውበት ማድነቅም ማድመቅም ደስ ይለኛል። ያው ከስራዬ ጋር ጎን ለጎን እኮ ስለማስኬደው ነው።
አሳጥረህ ተናገር።
እንዴ ይህን የመሰለ ውበት አሳጥሬ መናገርም አልችልም። ባይሆን ጊዜ ወስደን ባደንቅሽ ደስ ይለኛል።
አንተ ግን ጤናማ አትመስለኝም። ምን ማለት ነው ጊዜ ወስጄ ማለት?
ጊዜ ወስጄ ማለት ምን መሰለሽ፣ ያው ስልክሽን ትሰጭኛለሽ፣ ከዛ እንደዋወላለን፣ እንገናኛለን፣ ሻይ ቡና እንላለን። ከዛ አልጋ ይዘን ብቻችን በደንብ አደንቅሻለሁ።
ሰውዬ ረሳኸው እንዴ? ያለኸው የመጣኸው እኮ ለቅሶ ቤት ነው። ገባህ?
እና ለቅሶ ቤት አይደነቅም ያለሽ ማን ነው?
እሺ ምን መረጃ አገኘ?
እንዴ? አረ ምንም መረጃ አልተቀበልኳትም። ልክ እኮ ልቀበላት ስል እኮ ነው አጣርፌ ጠራኝ።
አንተ ሰውዬ እንዴ ጠበሳና ስራ መች ነው የምትለየው? መች
እንዴ? አረ በደንብ ለይቻለሁ። በጣም ነው የለየሁት።
ከለየ ነገረኛ።
ይኸውልህ በአንዴ ፖሊሳዊ ጥያቄ ጠይቄ ዘው ብዬ ከምገባ ብዬ በፍቅር መልክ ገብቼ ልክ ልጠይቃት አንገቴን ሳስገባ እኮ ቸኩላ ቸኩላ ጠራኝ። ምን አለውን ብገባላት።
ገደል ግባ። እሺ
በቃ አንድ ነገር ብቻ አላስቸግር፣ ቆንጆ ሁለት ሴት ልጥበስ እንጂ ከዛ በኋላ እነሱ በእነሱ ታምኜ እየኖርኩኝ ማንም ሴት ጋር ሳልሄድ ማለት ነው። አንተ ብቻ ጾም ጸሎት አድርግልኝ። ከዛ በኋላ እንኳን ልጠብስ አይደለም የተጠበሰ ራስ ዞር ብያለሁ።
ይኸውልህ የሴት ዳሌ እየተከተልክ አንድ ቀን የአንዱ ትሆንና አፍንጫን ብሎ ይሰብርልኛል። እሺ
እኔ ሞኝ ነኝ እንዴ? ከኋላ እኮ አልከተልም። ከኋላ ነው ማየው፣ ከፊት ከፊት ነው የምከተለው።
እውነት አንተ ግን ፖሊስ ነህ?
ግን ለምን ጠየቅሽኝ?
ምን መሰልሽ ላምሪ፣ ሁሌ ስለ እኔ ፍቅረኛ ለመያዝ ትጨነቂያለሽ። ግን አንቺም አንድም ቀን ስለ ወንድም ሆነ ስለ ወንድ ጓደኛ አውርተሽ አታውቂም። እኔ እንኳን ስጠይቅሽ ፊትሽ ይቀያየራል። እኔ እንኳን ያው ይሄ ወንዳ ወንድነቴ ነው ችግር የሆነብኝ። አንቺ ግን ምንድነው ችግርሽ?
ከቤ በተደጋጋሚ ይህን ነገር ነግሬሻለሁኝ። በቃ ፈጣሪ ፈቅዶ ጊዜው ሲደርስ እነግርሻለሁ። ደግሞ የራሴ የሆነ ምክንያት አለኝ። ደግመሽ እንዳትጠይቂኝ።
ሳጅን ፋሲል፣ እንግዲህ እኔ እስከ ዛሬ ከማውቃቸው የወንጀል መርማሪዎች መካከል በግንባር ቀደምትነት የምጠቅስ እኔ ብቻ ሳልሆን ደግሞ እስከ ፖሊስ ኮሚሽነር ዋና መስሪያ ቤት ድረስ ስላንተ ዝና የሚነገረውን ታውቃለህ አይደል?
አውቃለሁ ኮማንደር።
እኔም ለአንተ አንድ የወንጀል ምርመራ ስሰጥህ ምን ያህል ተፈጻሚ እንደምታደርገው ስለማውቅ እንደሆነም ይገባል። ታውቃለህ አይደል?
አውቃለሁ ኮማንደር።
አዎ። ስለዚህ እስቲ ማታ የተፈጸመው ወንጀል የደረስክበትን ንገረኝ።
እሺ። ሟች አቶ መልካሙ የ50 ዓመት ጎልማሳ ነበሩ። ዘወትር ከሚጠጣበት ሆቴል ወደ ቤቱ በሚሄድበት ላይ ያለ ከምሽቱ ወደ 2 ሰዓት ተኩል አካባቢ ለጊዜው ማንነቱ ባልታወቀ ወንጀለኛ አንገቱ ላይ ተወግቶ ሕይወቱ አልፏል። እኛም የሟች ቤተሰቦች
እኔ የቤተሰብ ጉዳይ አይደለም ፈልገው ሟች የሚያዘወትራቸውን ቦታዎችና ከማን ጋር እንደሚውል ምን እየሰራ እንደሚውል እነዚህን አጣርተህ ገዳዩን በቁጥጥር ስር መዋል ነው የምፈልገው።
እሺ።
ሰምታችኋል?
አዎ ሰምቷል። ሰምተኖታል፣ እንሰሙታለን።
አንተ ምን ትሰማለህ? አንተ እኔ አይደለሁም መጪው ትውልድ ድረስ እየለፈለፍኩ ብቆይ ትሰማለህ እንዴ አንተ?
አረ ኮማንደር ሰማለሁ። እንደውም ለብዙ ሰዎች እኮ ጆሯቸው ነኝ።
አንተ ምን ጆሮ ነው? አንተ ጆሮ አይደለም እኮ አንተ ይኸውልህ ጆንያ ነህ። እድሜ ሳጅን ፋሲል በል እሱ ነው አዝሎ እያዞረ የሚያበላ። በል ሳጅን፣ ይኸውልህ ይህን ጉዳይ በፍጥነት እና በብስለት ውጤቱን እንድታሳውቀኝ እፈልጋለሁ። እኔ ይኸውልህ ለአንድ ሳምንት ለስብሰባ እዚህ ከተማ ስለማንኖር ይህን ቢሮ እንደ ቢሮአችሁ መጠቀም ትችላላችሁ።
እሺ እቀመጣለሁ።
ካልተሳሳትኩ በተደጋጋሚ ትመጣለህ። አይቼሃለሁ አይደል?
አይ ዶክተርዬ።
ነርስ ላምሮት ሰናይ ትባላለሁ።
እሺ ነርስ፣ እዚህ ክሊኒክ ከተቀጠርሽ ምን ያህል ጊዜ ሆነሽ?
አንድ ወር ሊሆነኝ ነው። ግን ለምን ጠየከኝ?
እዚህ ክሊኒክ ከጥበቃ እስከ ካርድ ክፍል የማያውቀኝ ሰው የለም። በ15 ቀን ሁለት ሶስት ተፈንክቼ ካልመጣሁ ደውለው ምን ነው ቴስታታ በሰላም ነው የጠፋው ይሉኛል። እኔም ሳልመጣ ከቀረው ይናፍቁኛል።
ተደባዳቢ ነሃ?
በምን እድሌ ተደብዳቢ ነኝ።
ተደባዳቢም ደብዳቢ መሆን አያዋጣም። ለምን ትጣላለህ?
ትልቅ ጭንቅላቴን ተማምኜ በአንዴ ሁለት ሰው በቴስታ ከጣልኩ በኋላ ይዞርብኛል። ከዞርብኝ ስነቃ ጭንቅላቴን ይመቱኛል። ከዛ ድምፄን እንደ አምቡላንስ ድምፅ፣ እግሬን ደግሞ እንደ አምቡላንስ ጎማ ተጠቅሜ እዚህ ደርሳለሁ።
በል አሁን መርፌ ትወጋለህ።
እንዴ ምኔን?
ልትገባበት ነው? ይኸውልህ ትሰማኛለህ? ዛሬ ማታ ስማኝ፣ ዛሬ ማታ የሚያመሽበት መጠጥ ቤት እንሄዳለን።
ምን ነው ተናደድክ እንዴ?
እንዴት አልናደድም?
Hello፣ ይኸውልህ ሰውየው የሚያመሸው እዚህ ቤት ነው። እሱን ለመከታተል ነው የመጣ ነው።
አንተ እነዚህን የመሳሰሉ ሴቶች እያየ ማምሸት አይደለም ማደር ያንሰዋል እኮ።
አንተ ማትረባ፣ እስቲ አንድ ቀን እንኳን ስራህን ስራ እስቲ።
ሁለት ቆንጆ ሴት ልጥበስ እንጂ እንዴት እንደማረባ አሳያለሁ። ከመርባት አልፌ እረበረባለሁ።
አንተ ልክ ነህ። እኔ ነኝ ጥፋተኛ እዚህ ቤት ይዤ መምጣት።
አሁንማ እንኳን ቤቱን አየሁት። ከአሁን በኋላ እዚህ ቤት አልቀርም። ያችሁ እስቲ እንደውም ድራፍትን ጨምር። ነይ እስቲ ማነሽ? ነይ።
ያለን ጠጣ ጠጣና እንውጣ። እኔ ነኝ ጥፋተኛው። ነይ ሂሳብ አምጪልኝ። እድሜ ልክህን የሴት ጭን ላይ ምን አለበት ትኩረት ብትሰጥ ስራ ላይ። ተወልደህበት ልትገባበት ነው። ግባ ግባ።
መቼ አስገብተውኝ
ጨርስ አልኩህ እኮ።
ምንድን ነው በሁለት ቢራ ተወሰን በጊዜ ገብተን አሁን እሺ ምን ልንሆን ነው?
ሁለት ቢራ ምናምን ትላለህ እንዴ? 2 ሰዓት ተኩል እኮ ነው። ይኸው ደርሷል።
ምን ሆነሽ ነው? አስደነገጥሽኝ እኮ። ምን ነው? ምን ነው?
አጠገባችን ሆኖ አጠገባችን። ደውል ደውል ደውል፣ ቶሎ በል፣ አምቡላንስ ቶሎ በል።
ምን ሆነሽ ነው?
ምን ሆነሽ ነው
እንዴ? እኔን እየጠየቅሽኝ ነው
እንዴ? እንዴት አልጠይቅሽም? አንቺ እኮ ነሽ ከእንቅልፍ ያባነንሽኝ።
የቀለድሽ ነው ናምሪ?
አረ እየቀለድኩ አይደለም። ስራ ቦታ የተፈጠረ ችግር አለ እንዴ?
እኔ ምንም የሆንኩትም የገጠመኝም ነገር የለም። እኔ አልቃዠውም። ራስሽ ነሽ የቃዠሽው።
ተሳስተሻል። እኔ ምንም አልቃዠውም። አንቺ ነሽ የቃዠሽው። ወይ በህልምሽ እንዳይሆን።
ይኸውልሽ ላምሪ፣ ከዚህ በፊትም በተደጋጋሚ ትወጣጠሪያለሽ፣ ትቃዣያለሽ። እኔ በጣም ነው የምታስፈሪኝ ስትጮሂ። አንዳንዴ እንደውም እያሳዘንሽ መጽሐፍ ቅዱስ አስቀምጥልሻለሁ።
እኔ? አረ በጭራሽ ተሳስተሻል ከብዬ። አንዳንዴ እኮ ያጋጥማል። በቃ ተረጋጊሽ፣ በቃ ተኝ።
ቪዲዮ ቀርጬ ማሳየት አለብኝ ማለት ነው አይደለ?
ነገርኩ እኮ በቃ ለጥቂት ለጥቂት ነው ያመለጠኝ። ገደሉ ሲገባ መግባት ነበረብኝ በዛ ጨለማ።
እንዴት ነው አንተ ሰውዬ ያማል እንዴ? ሰውየው ስለገባ ነው ተከትሎ ገደል የምገባው?
የጠፋው እኮ የሰው ነፍስ ነው። እሺ ሄደህ ከሱቅ የምገዛው ሞባይል መሰለህ እንዴ? በትሪሊየን እኮ የሰው ነፍስ አይመለስም።
ቆይ አንተ ገደል ስለገባ የጠፋው ነፍስ ይመለሳል? የሚመለስ ነፍስ አለ?
ባይመለስም ይገባል። ወንጀሉን የሰራው ሰውዬ በፍርድ ተይዞ ዋጋውን ማቅመስ አለበት።
እንዴ ኧረ ስሜት አትሁን። እስቲ መጀመሪያ ተረጋጋ።
እንዴት ነው የምረጋጋው? እስቲ አስበው፣ እኛ ኃላፊነታችን ባለመወጣት በቀጠናችን ሶስት ሰው ነው የተገደለው። ሶስት።
ታያለህ፣ ይሄ ነፍሰ በላ አንድ ቀን በእጃችን ይገባል።
ቆይ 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 ቆይ፣ ከክስተቱ በፊት ስንት ሰዓት ነበር ያልኩ? ሰዓቱ ግን 2:30 ላይ ነው። ሌላው ሶስቱ ሟቾች በግራ ትከሻቸው አቅጣጫ አንገታቸው ስር በስለት ተወግተው ነው የሞቱት። የሚያመሳስላቸው ነገር ደግሞ ሶስቱንም ሌባ ወይ ዘራፊ አይደለም የገደላቸው። ምክንያቱም ከሞባይል እስከ ጥሬ ዕቃ አንድም ነገር አልተነካም። ወንጀሉ እየተፈጸመበት ያለው ደግሞ በአንድ ሰው እንደሆነ ይሄ ሁሉ ነገር ያመላክተናል።
እንግዲህ ተመልከት ተመልከት፣ በአንድ ሰው እኛ በምናስተዳድረው ቀጠና ውስጥ፣ እኛ በምንቆጣጠረው ቀጠና ውስጥ አንድ ሰው እንዲህ አይነት ወንጀል እየፈጸመ አለመያዝ ምን ማለት ነው? እስቲ ንገረኝ፣ ምን ማለት ነው?
ልክ ነህ ኮማንደር። ካለን ጥንካሬ አንጻር ይሄ በጣም የሚያናድ ነገር ነው።
በጣም ብቻ በዚህ እኛው ቀጠና ውስጥ በአንድ ሰው አንድ አይነት ተመሳሳይ ወንጀል ሲፈጸም እያያችሁ ዝም ስትሉ ምን ይሰማችኋል?
በቃ ነገርኩሽ እኮ ምንም መልስ የለኝም።
እንዴ እንዴት ነው መልስ የሌለሽ?
ቆይ ላምር እየቀለድሽ ነው ወይስ የምርሽን ነው?
እየቀለድኩ አይደለም፣ የምሬን እኮ ነው የምልሽ። ከስራ ወደ ቤት ስትመጪ ሁሌ እየተርበተበትሽ እየተንቀጠቀጥሽ ነው። ማለት እኔ የማላውቀው ነገር አለ?
ይህን ጥያቄ እኮ እኔ ነበርኩ እንደውም አንቺን መጠየቅ የነበረብኝ።
ማለቴ ለምን ምን ከቅዠቱ ጋር አገናኝተሽ ነው?
አንድ እሱን፣ እንደገና ደግሞ ሁሌ ከስራ መጥተሽ ቁጭ ካልሽ በኋላ በሀሳብ ትሄጃለሽ፣ ትጨነቂያለሽ፣ ከንፈርሽን ትነክሻለሽ። ከዛ ደግሞ ቶሎ ብለሽ እኔ እንዳላቅብሽ የውሸት ጨዋታ፣ የውሸት ሳቅ፣ የውሸት ፈገግታ አምጥተሽ ትቀየሪያለሽ።
ያው የስራዬን ጸባይ ታውቂው የለ ብዙ ታካሚ ይመጣል። በሰው ሰራሽ አደጋ፣ በተፈጥሮ ያው ከእነሱ ጋር አይደለም የምንውለው። ያው እኔ እኮ በቂ ምክንያት አለኝ ብዬ ነው። ግን አንቺ ምን ሆነሽ ነው ማለት እንደዚህ የምትሆኚው? በሰላም ነው? እያናገርኩሽ እኮ ነው። እየሰማሽኝ አይደለም?
ሰምቻለሁ።
አልሰማችሁኝም፣ አልሰማችሁኝም። ብትሰሙኝማ ኖሮ ይሄን ያህል ጊዜ ያለ ውጤት አናቃጥልም ነበር። አንድ ውጤት ላይ እንደ መድረስ ያቅተናል እንዴ? እኔ እኮ እናንተን የማስጨንቀው ከእኔ በላይ ያለ ሰው ደግሞ እኔ ስለሚያስጨንቀኝ ነው። እሱም ቢሆን ደግሞ ከበላይ ያለው ስለሚያስጨንቀው ነው። እንዴ እንዴት አይገባችሁም?
ትክክል ነህ ኮማንደር።
ይኸውላችሁ ትሰማላችሁ። በዚህ ሁኔታ ከቀጠልን ሁላችንም የወንጀሉ ተባባሪ እንደሆን ጥርጣሬ መተዋችንን እንዳትረሱት። ይሄ ደግሞ መዳረሻችንን እስር ነው የሚያደርገው። ደግሞም ልክ ነው። ህዝብና መንግስት የጣለብንን ኃላፊነት ካልተወጣን እስራቱም ይገባናል።
እነዚህን ወንጀለኞች ለመያዝ በእኔ በኩል አንድ ሀሳብ አለኝ። ያን ሀሳብ ከመናገር በፊት ኮማንደር አንተም በወንጀለኞቹን የምንይዝበትን ሀሳብ ልስጥና እዚሁ ላይ ደግሞ ኮማንደር አንተም ሀሳብን አጋራንና ቀጥታ ወደ ድርጊቱ ብንገባ ይሻላል።
ጥሩ ቀጥል። ለማንኛውም በጣም አዝኛለሁ።
ምን ሆነህ ነው ያዘንከው?
እንደ አባት ያሳደገኝን አጎቴን ወቅተው ገደሉብኝ።
ማ እንዴ? ወይኔ ሌቦች ናቸው?
አይ ሌቦች እንኳን አይመስሉኝም።
በምን እርግጠኛ ሆንክ?
ፖሊሶች እንዳሉት ከሆነ ምንም የተወሰደበት ነገር የለም። ገንዘቡም ብሩም እንደነበረ ነው።
ምናልባት የተጣላው ሰው ይኖር ይሆን? መንገድ ላይ አድፍጠው የገደሉት እነሱ እንዳይሆኑ።
እኔ እስከማውቀው ድረስ አጎቴ ሰው አስቀይሞ አያውቅም። ግን የሰፈሩ ሰዎች የሚያወሩት ነገር አጠራጥሮኛል።
ምን ማለት ምንድን ነው?
አጎቴና የአጎቴ ወንድም በቤተሰብ ውርስ ጉዳይ ተጣልተው ነበር። የአጎቴ ወንድም ቂም ይዞበት ነበር። አጎቴ ግን ምንም ቂም አልያዘበትም።
ታዲያ ይህንን ለፖሊስ አመልክተሃል?
ምን ብዬ ላመልክት?
ምን ለማመልከት ነው የመጣው?
ባለፈው በሟች አጎቴ ዙሪያ የምጠረጠር ሰው ካለ ብላችሁኝ ነበር።
ስም፣ አድራሻ?
የአጎቴ ታላቅ ወንድም ጋቤጣ ይባላል። እኔ ያላሳየም ይቅርብኝ። ካየኝ እንደ ሸንኮራኝ እኮ ነው የሚተፋኝ።
እንዴ አንተ ምንድን ነው የሚያስፈራ? ፖሊስ እንደሆነ አያውቅም። ዝም ብለህ አሳየኝ።
እንዲያውም ያው ወጣ።
ግብደው?
አዎ ያኛው እንደ አቦ ሸማኔ የሚነፋፋው። ወይኔ ጉዴ!
ምንድን ነው የምፈራው? ከዚህ በፊት ገሎ ነበር እንዴ?
አንተ እኮ ጋቤጣን ስለማታውቀው ነው። በጥፊ አጋንንት የሚያስወጣ ሰው ነው። እኔ የለሁበትም። እኔ ቻለው፣ የራሱ ጉዳይ።
እንዴ አንተ ይህ ሰውዬ ግን የሆነ ቦታ ማቆም መሰለኝ።
እሺ ምን ልታዘዝ?
ላደንቅሽ ፈልጌ አድናቆቴን እንዴት አድርጌ ላውጣው?
እኔ ላውጣላ።
ኧረ ተይው፣ አንቺ ብቻ እሺ በይኝ እንጂ እሱ ራሱ ይወጣል።
እሺ ብያለሁ።
መልካም ፈቃድሽ ከሆነ ከኋላ ማድረቅ ብጀምር ደስ ይለኛል።
ምን ነው? ምን ሆንክ? ተርበተበትክ እኮ። ምን ሆነህ ነው?
እንትን እኮ እንዲህ የመሰለ ሰውነት መርበትበት መደንገጥ እኮ ሲያንሰው ነው። ሳስበው ለካ ትዝ ሲለኝ እረስቸዋለሁ አድናቆቴ። ሌላ ጊዜ በቃ አደንቅሻለሁ።
በል እሺ ተጫወት።
እሺ።
እናንተ እንዴት ናችሁ?
እንዴ ጭራሽ ይተዋወቃሉ። በቃ ፖሊስ መሆኔን አውቀዋል ማለት ነው። እሰልላለሁ ብዬ ልሰለል? ለነገሩ እኔ ከምሰልል ቢሰልሉኝ ይሻላል። ጭራሽ ተቃቀፉ እኮ። አይ ፋሲል፣ ይህን ሰውዬ ሰልል ከሚለኝ አንደኛውን ግንባር ሂዳ ያለኝ። ለነገሩ የራሱ ግንባር ነው። ከዚህ ጋር ብዋጋ ይሻላል። ሰልላለሁ ብዬ ልሰለል? ደግሞ እንዴት ነው የሚያዩኝ? እባካችሁ በቃ ለነገሩ ከሚሰልለኝ እሱ ራሱ ቢሰልለኝ ይሻላል።
ሳይህ የኔ እርዳታ የሚያስፈልግህ ትመስላለህ።
ምን እያደረግክ ነው ያገኙክ? ማለቴ ምን እየሰራ?
ጓደኛዬ ደውሎልኝ ስወጣ ነው ያገኙኝ።
አይዞክ ተርፈሃል።
አንቺ በዛ ሰዓት ምን ልትሰሪ ነው እዛ ቦታ የተገኘችው?
እኔ ከስራ ወጥቼ ወደ ቤት እየሄድኩ ነበር።
በዛ ሰዓት የሚያሰራ ምንድን ነው ስራሽ?
ነርስ ነኝ። አንድ ክሊኒክ ውስጥ ተቀጥሬ እሰራለሁ።
ኦፍ፣ እድለኛ ነኝ ማለት ነው። አንቺ ጋር ጣሉኛ።
እንደዛ ነገር። አንተ ግን ምንድን ነው ስራክ?
እኔ የዚህ ወረዳ መርማሪ ፖሊስ ነኝ።
ፖሊስ?
አዎ። ምን ነው ፖሊስነት እንደዚህ ያስደነግጣል እንዴ?
አይ አልደነገጥኩም፣ ያው ስላልጠበቅኩ ነው።
ሳጅን ፋሲል እባላለሁ።
ነርስ ላምሮት እባላለሁ።
ነርስ፣ በጣም ነው የማመሰግንሽ። ከሞት ነው ያተረፍሽኝ።
አይ እኔን እንኳን ሳይሆን ፈጣሪህን አመስግን።
ያው ፈጣሪንም አንቺንም ማመስገን አለብኝ።
ይሻላል። ቁስል ግን ትንሽ ከበድ ስለሚል ብዙ እንቅስቃሴ ባታደርግ ይመረጣል።
እሞክራለሁ።
እሞክራለሁ ሳይሆን አደርገዋለሁ በል።
ይኸውልሽ ሙያዬን በጣም ነው የምወደው። የያዝኩትን ስራ ከግብ ካላደረስኩኝ እንቅልፍ እንኳን አይወስደኝም።
ስራው ከዳንክ በኋላ አይደርስም?
አይ አይደርስም። ለማንኛውም ካላስቸገርኩሽ አንድ ነገር ትተባበርኛለሽ?
ምን ልተባበረ?
ይኸውልሽ የኔ ስራ ሕክምና እየተመላለስኩኝ መታከም ብዙ ምንም ጊዜ የለኝም። እባክሽን ከባድ ኃላፊነት ውስጥ ነው ያለሁት። እቤት እየመጣሽ ልታከሚኝ ትተባበርኛለሽ?
እሺ እተባበርሃለሁ አልኩት።
የምርሽን ነው ወይስ እየቀለድሽ ነው?
እንዴ ምን እለዋለሁ? እሺ ነው።
እና አንቺ እቤቱ ድረስ እየሄድሽ ልታከሚው ተስማማሽ?
ምን ነው እንደ ተምር ቆጠርሽው?
አይ አንቺ ለወንድ ካለሽ አመለካከት ጋር ሳየው ትንሽ አልዋጥ ብሎኝ ነው።
ምን ሆነሻል? ስራ አይደል እንዴ? ደግሞ ፖሊስ ስለሆነ አንድ ቀን ይረዳናል ብዬ ነው።
አይ እሱስ ልክ ነሽ፣ ግን በጣም ጎድተውታል እንዴ?
ድብና አድርጎ እኮ ጎድተዋል።
አንተ ያማል እንዴ? መቼ አየኝ ሲጀመር ቁስሉን?
እንዴ እኔ የጓደኝ እግር ጠፋኝ። መጀመሪያም ነግሬ ነበር። ተው ተው፣ አንተም ብቻህን አትሂድ፣ እኔም ብቻዬን ለመሰለል አትላከኝ አልኩ። ይኸው ሁለታችንም አደጋ ደረሰብን።
እንዴ አንተ ደግሞ ምን አይነት አደጋ ደረሰብህ?
ምን አይነት አደጋ? ምን አይነት አደጋ? ስንት አይነት አደጋ እኮ ነው የደረሰብኝ። ምን ያልደረሰብኝ አደጋ አለ? ተራራ የሚያክል አደጋ እኮ ነው የደረሰብኝ። ወይ
ይኸውልህ የምትናገር ከሆነ ተናገር። የሄድከው ዳሌ ሽንጥ ለማየት አይደል?
ወይ ዳሌ ጋቤጣ እያለ ቤት በኩል እናያለን። ሙሉ ሴቶቹን እኮ በዛ ሰውነቱ ከልሎት ቤት በኩል እንይ።
የሄድክበትን ነገር ትነግረኛለህ አልነግረኝም?
2 ሰዓት ሙሉ እንደዚህ ተፋጠጥን፣ እንዲህ ተባብለን። አንተ እንዲህ ቀረብ ብዬ ሳይ አቤት የፊት ስፋት! አንተ ፊቱ ምንድን ነው የሚያክለው? የባለስልጣን የድሮ መሬት በለው። አመቱን ሙሉ ብታየው የማያልቅ ፊት ነው ያለው፣ የአየር ማረፊያ ፊት።
አንተ ሰውዬ፣ እኔ ስለ ፊቱ ስፋት ምንም አያገባኝም። ምን አይነት ፍንጭ አገኘ? የጠረጠርከውስ ነገር ምንድን ነው?
እሱማ ለጊዜው ምንም ጥናትም ጥቃትም አልፈጸምኩበትም።
ለምን?
ይኸውልህ ሰውየው ወጥመዴ ውስጥ ገብቶልኛል።
የምን ወጥመድ?
ምን መሰለህ፣ አንድ የተዋወቋት chick አለች፣ ደስ ብላኛለች። በዛ ላይ ደግሞ አድንቄያታለሁ። ሁለቱ እንደሚቀራረቡ ሰልዬ ደርሼበታል።
እሷን ስለቀረብክ አንተ ምን ትጠቀማለህ?
ሞኝ ነህ እንዴ? እኔ እና እሷ ተቀራረብን ማለት እኮ በቅርበት እሱን ሰልለዋለሁ ማለት ነው።
ይኸውልህ ስራውን ወደ ጎን ትተህ ለራስ እያመቻች ከሆንክ በጣም ነው የምንጣለው። በጣም እሺ።
የምን ጥል ያማል እንዴ?
ደህና ነኝ፣ ተሽሎኛል ኮማንደር።
ይኸውልህ የሚያምህ ከሆነ እረፍት ውሰድ። እኔ ሌላ ሰው መተካት እችላለሁ አንተ ቦታ።
በፍጹም ማንም ሰው አይተካም። ትንሽ ነው የሚያስነክሰኝ፣ እኔ ራሴ እሰራዋለሁ።
ለነገሩ ተተካም አልተተካም ገዳይን እንደው ማግኘት አልተቻለም። ምን ዋጋ አለው?
ግድ የለም ኮማንደር፣ አሁን በአዲስ አሰራር ስራችንን እንጀምራለን፣ እንንቀሳቀሳለን። ጥሩም ፍንጭ እናገኛለን ብዬ ገምታለሁ።
አዎ፣ እኔ ግን ከኔ ወጥቶልኛል፣ ነግሬያለሁ። እዚህ ጉዳይ ላይ አንድ ውጤት ላይ ካልደረስን መጨረሻው ምን ሊሆን እንደሚችል ተናግሬያለሁ። ታሞ ከመማቀቅ አስቀድሞ መጠንቀቅ ተብሏል።
ማን ነው ደግሞ እሱን ያለው?
እኔ እንደው ግርም የሚለኝ አንተም የሰራዊቱ አባል መሆንህ ነው የሚገርመኝ። እንዴት ነው? አልተሻለም?
እየተሻለ ነው፣ እየተሻለ ነው።
አሁን ይህንንም እንግዲህ እንደ ውለታ ልቆጥረው ነው። አንተ
በጀርባዬ ላይ አዝየው ደሞዙን ይልጣል።
ኧረ ፋሲል ምንም ቢሆን እኮ ተደገፈኝ። እንዴ ተሸክሜ ትሰድበኛለህ?
እንዴት ያለ እንደው የታደልክ የደነዘዝክ ነህ አንተ።
ምንም ብቀጥል እኮ ጠጅ ነኝ።
አዎ አዎ አዎ፣ ጠጅ ነህ። እንዲህ ጠጅ ነህ። ጠጅ መሆንህ አይደለም። ይኸውልህ ጠጅ የማርም አለ የስኳር ጠጅም አለ። ይሄ የሚያቅለሸልሸው የለም የስኳር ነህ አንተ።
ኧረ ኮማንደር ስሜ ራሱ እኮ ይናገራል።
እንዴ ወይ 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 ወይ፣ በጣም እንጂ በጣም ሺህ ነው እንጂ ምን አንድ እንደውም ሳስተው ነው እንጂ 100,000 መከትም ይሉ ነበር።
ሽመክት እኮ ነው ስሜ።
አላወቁም። ስም የሚወጣው ድሮ ሆነ። አየህ በልጅነት ሆነና ነው ሺህ መክት ያሉ። አሁን ቢሆኑ ኖሮ ያወጡልህ ሰውዬ ማን እንደሚሉ ታውቃለህ? እ አታውቅም አይደል? ገልቱ ነበር ቢሉ ከንቱ ወይም ደግሞ
ትክክለኛ የሚመጥነው ስም ነው ያወጣለት።
አዎ፣ ይሄ ነው።
ኮማንደር ሰላም ልል ነው የመጣሁት።
እሺ፣ አመሰግናለሁ። ምን እናድርግ?
አይዞህ እሺ፣ ትድናለህ።
እሺ፣ ምን አባቴ ላድርግ ብለሽ ነው? ስራዬን በጣም እኮ ስለምወደው።
አዎ፣ ግን መረጋጋት አለብህ።
ምንም ያረጋጋ ነገር አለ ብለሽ ነው? ቶሎ ተሽሎኝ ቶሎ ወደ ስራ መግባት አለብኝ።
ኧረ ፋሲሉ በእናትህ አታጨናንቃት። ስራው እንደሆነ አብረን እንሰራለን። ደግፌ ደግፈኝ ተደጋግፈን እንሰራዋለን።
አትዝም በል።
ዝም እላለሁ። እንዴት ዝም አልልም?
ቶ አትቆጣ።
በነገራችን ላይ ቆንጂት፣ እኔ የውበት አድናቂም አድማቂም ነኝ። ባደንቅልሽ ደስ ይለኛል።
ኧረ ችግር የለውም። ቶ አትቆጣ።
ምን አለ እኔም ታምሜ ለእኔ ባረገው።
አናገርከኝ?
አይ አላናገርኩሽም። በቃ ልሂድ። ተመላልሰሽ መቼስ ማከምሽ አይቀርም። በደንብ አደንቅሻለሁ። ደግሞ እንዳይደብራት በደንብ አጫውታት። ምን ነው ተናደድክብኝ እንዴ?
ኧረ አልተናደድኩም። ቆይ ግን ለምንድን ነው ሁልጊዜ ሆቴል የምትሰራ ሴት ሁላ ሴተኛ አዳሪ የምትመስላችሁ?
አልኩ እኔ ወጣኝ ተናገርኩ እንዲህ አልኩ።
ያው ነው በእናትህ ሆቴል ባንተዋወቅ ወይ ሌላ ቦታ መንገድ ላይ ምናምን ብንተዋወቅ እንደዛ ትለኝ ነበር
እንዴ? ቆይ እኔ እኮ አልጋ ልጋብዝሽ ነው ያልኩሽ። አልጋ ልጋብዝሽ ማለት ሴተኛ አዳሪ ነሽ ማለት ነው?
ይኸውልህ አንድ ነገር ልንገርህ፣ እኔ የምሰራው ሆቴል ነው። ሆቴል ደግሞ የምሰራው መስተንግዶ ነው። ሌላ ምንም ነገር ፈልጌ አይደለም። እሺ።
እኔም እኮ
ቆይ አንተ ግን እንደዚህ ስታየኝ ምን መስዬ ነው የምታየህ?
እኔም እኮ ከኋላ እኔ እኮ ደስ ስላልሽኝ እኮ ነው። በእርግጥ እንዲሁ ሳይሽ ወንዳ ወንድ ነገርም ትመስኛለሽ። ከላይና ደግሞ ከኋላ ሾፍ ሳደርግ ደግሞ ሴታ ሴት ትመስኝ፣ ግን ባህሪሽ ነው መሰለኝ ወንዳ ወንድ ነገር ነሽ።
አልተሳሳትክም። ብዙ ወንዶች ከላይ ወንዳ ወንድነቴን የሆነ ትንሽ ወንዳ ወንድነቴን አይተው ለፍቅር አያስቡኝም፣ አይቀርቡኝም። ልክ ነህ።
የሚገርምሽ እኔም እኮ መጀመሪያ ላደንቅሽ ብዬ እኮ ፈርቼሽ እኮ ነው። ከዛ የሆነ ቀን ከኋላ ሾፍ አላረኩም። ኧረ ይህ ሰው ከፊትና ከኋላ ጋቢናውና ስፖንዶ ይለያያል ብዬ እኮ ነው የሚገርም አድናቆቴን ያፈሰስኩልሽ።
ኧረ በእናትህ ንቀል፣ ዓይንህ እንዳይጠፋ እንዴ።
እኔ ምልሽ የሆነ ነገር እነግርሻለሁ ብዬ።
ምንድን ነው?
ባለፈው ሰላም ስትዩ የነበረው ሰውዬ ምን ጀለስሽ ነው?
ብዙ ሰው ነው እኔ ሰላም ምለው። ማን ነው? ምን አይነት ልጅ ነው?
ያ እንደውም ሜቴ ግቢ ፊት።
ምን ማለት ነው ደግሞ ሜቴ ግቢ?
ሜቴ ግቢ ፊት ማለትማ ያ ሰፊ ፊት ያለው ግብዳ ፊት፣ በቃ እንዳንቺ የማያልቅ ትልቅ ፊት ያለው አየር ማረፊያ ፊት።
ጋቤጣ ነው እንዴ?
ጋቤጣ ነው።
ጋቤጣ እኮ የቤቱ በጣም አሪፍ ደንበኛ ነው። ጥሩ ልጅ ነው።
አይደል? እኔም እንዳየሁት ነው እንዳንቺ ደስ ያለኝ።
ለምን ጠየከኝ ግን?
አይ እንዲሁ ነው ዝም ብዬ ታውቂያለሽ። እሱ ልክ እንዳየሁት ልቤ ለሁለት ትርክክ አላለም መሰለሽ?
ለምን?
ኑሮ ማለቴ ኑሮ ያለው ታላቅ ወንድሜ ነው የሚመስለው። ምን መምሰል ብቻ ቁርጥ እሱን እኮ ነው የሚመስለው።
ኧረ እባክህ።
የምሬን እኮ ነው። አላመንሽኝም?
የእውነት አላመንኩም።
አንቺ እስከ ዛሬ ፍቅረኛ የለኝም የፍቅር ታሪክ አላውቅም ስትኝ አምኜሻል።
እንዴ እኔ እኮ በቂ የሆነ የራሴ ምክንያት ስላለኝ ነው።
እኔ ምክንያት አለኛ።
ምንድን ነው ምክንያት?
አንድ የምወዳት የምትወደኝ ፍቅረኛ ነበረች። ልንጋባ ጥቂት ቀናት ነበር የቀረን። እንደ አጋጣሚ የነፍስ ማጥፋት ወንጀል ተሰራና እኔ ራሴ እንድመረምር ታዘዝኩኝ። ከዛ ማስረጃ ፍለጋ ብዙ ቦታ ሄድኩኝ። ብዙ ማስረጃዎችን ሰበሰብኩኝ። መረጃም አገኘሁ። ይገርምሻል፣ ወንጀሉን የሰራው የማገባት እጮኛዬ ወንድም ሆኖ ተገኘ።
እሺ፣ ከዛስ?
እሷም ደግሞ ምርመራውን እኔ እንደያዝኩኝ ሰማችና
እንዴ! እሺ ታዲያ ምን አለች?
ወንድሜን ነፃ ካላወጣው ጋብቻው ይቀራል አለችኝ። እኔ ደግሞ ሙያዬን ወድጄ ፈቅጄ ነው የገባሁበት። የገባሁትን ቃልማ በፍጹም አላፈርስም ብዬ በዚህ ምክንያት ይኸውልሽ ተፋታን።
እውነት በጣም የሚከብድ ነገር ነው የነገርከኝ።
አዎ፣ ህይወቴን አጥቻለሁ። ግን ሁልጊዜ ከራሴ ጋር የሚኖረውን ህሊናዬን በፍጹም አላጣው።
እንዴ ይሄ እኮ በጣም ከባድና የሚጨንቅ ውሳኔ ነው።
ያ ውሳኔ ይጨንቃል፣ ግን ሁልጊዜም ደስተኛ ነኝ ቃሌን ስለጠበኩኝ።
እንዴ ይሄ እኮ በጣም ከባድ ውሳኔ ነው። ዳግመኛ የማታገኘውን ህይወት እኮ ነው ያጨለምከው።
ከባድ ውሳኔ ሊሆን ይችላል፣ ለእኔ ግን ምንም አልከበደኝም። እንዲያውም እደሰትበታለሁ። ይኸው ነው እንግዲህ ስለ ራሴ ይሄን ሁሉ ነግሬሻለሁ። እስቲ ደግሞ ስለ ራስሽ ንገሪኝ።
አይ የእኔ ከባድ ውስብስብና ዘግናኝ ታሪክ ስለሆነ ይቅርብህ፣ ባልነግርህ ይሻላል።
ምን ነው ለምን አልፈለግሽም?
አይ ይቅርብኝ፣ አልነግርህም። ቶሎ እረበሻለሁኝ። ከዛ ደግሞ በቀላሉ ከዛ ነገር ውስጥ መውጣት አልችልም።
ስላስጨነኩሽ በጣም ይቅርታ።
የምን ይቅርታ ነው?
ማለቴ ኖር በዝጌር ያው ባህላችን አይደል ይባላል።
በል በእግዜር ብያለሁ። ቁጭ በል።
ኧረ ችግር ግድ የለም ቆማለሁ። ያው ተቀመጥ ካልከኝ ያው ተቀመጥ።
አስተናጋጅ።
አቤት።
ወንበሩ አልተመቸኝም።
አልጋ አለን ከፈለክ።
ለምንድን ነው ያልተመቸኝ ነው ያልኩት።
ጃ ወይ ቦታ ትቀይር።
ጾታ ቀይር ልትይ ነው ደግሞ ትንሽ ቆይተሽ።
አይዞህ እንዲህ አትፍራ። ከቤ ነግራኛለች።
ምን ማለት ስለምን ለምን ነገር ምንድን ነው ያለች?
ይህን ያህል አትደንግጥ። ኖርዌይ ያለውን ወንድምህን እንደምመስል ከቤ ነግራኛለች።
ኑሮዬ ማለቴ ኖሮ ያለው ታላቅ ወንድሜ ቁርጥ እኮ እሱ እኮ ነው የሚመስለው። ምን መምሰል ብቻ መንታ መንታ በለው።
አንተ ደግሞ ማን እንደሚመስለኝ ታውቃለህ?
ያው ድሮ አባቴ የሚለኝ የአረጀ በግ ትመስላለህ ይለኝ ነበረ። ከዛ በኋላ ግን ራሴ በመስታወት አይቼ አላውቅም።
ሟቹ ወንድሜን ነው የምትመስለኝ።
ውይ በሞትኩት ምን አጋጠመው? እኔም
እንዳንተ እኮ ውርጋት አይደለም እሱ። ለማንኛውም እንተዋወቅ፣ ጋቤጣ ኮዳኢ እባላለሁ።
ሽመክት እባላለሁ።
ሽመክት፣ በጣም ደስ ብሎኛል ስለተዋወቅኩ።
ኧረ እጄ
እንዴት ናችሁ?
እንዴት ነሽ?
እየተጫወታችሁ?
እንዴ እየተጫወትን ብቻ ወንድሜን የሚመስል ሰው አግኝቼ በደስታ እየተጫወትኩልሽ ነው።
ኧረ እባክህ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እናመሰግናለን። ግን የት ሄደሽ ነበር? ስናስጠራሽ እኮ የለሽም አሉ።
ማናጀሩ እኮ ልኮኝ ዕቃ ልገዛ እዛ ወጥቼ ነበር።
ነው። እሺ
ተጫወቱ፣ በቃ መጣሁ። እሺ።
እንዴ ምን ሆነሻል? የደነገጥሽ ትመስያለሽ።
ኧረ አልደነገጥኩም።
እንዲያውም የሮጥሽ ሁላ ነው የምትመስዪው።
እንዴ እንዴት አልሮጥ? ጨለማ እኮ በጣም ነው የሚያስፈራው። ደግሞ ጨለማ ውስጥ የሆነ ጩኸት ሰማሁና እየሮጥኩ መጣሁ።
አይዞሽ፣ የእኛ ሰፈር አይደለም ለሴት ለወንድም የሚያስፈራ ሆኗል። መንገድ ጨለማ፣
በጣም የመሸ ይመስላል።
ከስራ ስንት ሰዓት ነው የምትወጪው?
2 ሰዓት 2:30 አካባቢ።
2:30?
አዎ፣ ከስራ 2 ሰዓት እወጣለሁ። 2:30 አካባቢ ሰፈር እደርሳለሁ። ያው ሰፈሬ ቅርብ አይደል?
ምን ነው ደነገጥክ?
ወይ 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 ፖሊስነቴን የተመዘገብኩበትን ቀን ነው የረገምኩት ዛሬ።
አንተ መች መርቀህ ታውቃለህ? ሁሌ እንዳማረርክ አይደል? አሁን ያገኘው ምንድን ነው?
እኔም ብሎ ደግሞ መርማሪ አጠምዳለሁ ብዬ እኮ ነው በሱ የተጠመድኩት።
ማለት?
ኑሮ ማለቴ ኖርዌይ የሚኖር ወንድም አለኝ ብዬ ነገርኳት። አፏን ይበላታል መሰለኝ ተንደርደር ሄዳ ሮጣ ነገረችው። ደቂቃ አልፈጀበትም። ፊት ለፊቴ መቶ ጉብ አላለም። ቆዳዬና ቆሌ ነው ግፍፍ ያለልህ።
ምን ተፈጠረ?
የሚገርምህ ፊት ለፊቴ 2 ሰዓት ሙሉ እንደዚህ ፍጥጥ ብሎ አየኝ። ሆድቄን ጭምር ነው ያየኝ። ከዛ ምን ቢለኝ ጥሩ ነው ወይ ሟች ወንድሜን ትመስለኛለህ አላለኝም መሰለ።
እንዴት አወቀ?
ምኑ?
በቁም የሞትክ መሆንህን ነው።
ምንድን ነው ስጠራሽ አትሰሚኝም እንዴ?
አቤት ስልሽ እኮ አልሰማሽኝም።
ወይ አርበ ሰፊ ቦርሳሽና አንቺ በቃ አትለያዩ ማለት።
የእናቴ ማስታወሻ ነው ብዬሻል ነበር።
እሱማ ብለሽኛል፣ ግን ከአንቺ ጋር አይሄድም። ቢቀር ነው የሚሻለው። ባትጠቀሚውስ?
ከኔ ጋር ባይሄድም ያው የእናቴ ማስታወሻ አይደል?
ኧረ በእናትሽ ሰውስ ምን ይላል? ይሄን የሚያህል ቦርሳ ሁሌ ተሸክመሽ ይደብራል።
ሰው ስለኔ ምን አገባው? ማለቴ ከፈለኩት እኔ
ምን ማለት ነው? ማለት እኔ የማያገባኝም ስላንቺ።
ምንድን ነው ጉዳይሽ?
ህግ አለ ይባላል፣ ግን የምወደውን እናትም አባትም ሆነ ያሳደገኝ አባቴን ገለው ሰዎቹ ሳይታወቁ በደስታ ይኖራሉ። እኔና ወንድሞቼ ግን አባትን የሚያህል ነገር ምሰሶ አጥተን፣ ፍትህ አጥተን
ጨልሞብን ነው የምንኖረው። የእናንተ ጥቅም ምንድን ነው? ካኪ ለብሶ ወንበር ላይ መቀመጥ? እስቲ ንገረኝ። ፍትህ ያጡ ሰዎች እንባ ያሳዝናችሁ? በዳይና ባለገንዘብ ደረቱን ነፍቶ፣ ተበዳይና ምስኪን ድሃ አንገቱን ደፍቶ የሚኖረው።
ይኸውልሽ የኔ እህት፣ ይኸውልሽ ተረጋጊና በደንብ እያንዳንዱን ነገር ንገሪን እስቲ።
በመናወጥና በመረጋጋት ይሆናል። ጨቅላ ህፃናቶች ይታረዳሉ፣ ይደፈራሉ፣ ይሰወራሉ። ወላጅ ከእናንተ ፍርድና ፍትህ ይጠብቃል፣ ግን ምንም የለም። ምክንያቱም አራጁም ደፋሪውም ሰዋሪውም ብር ካለው አሊያም ባለስልጣን ዘመድ ካለው አንድ ወር አይታሰርም። ድሃው ግን ተሳደበ ተብሎ ለአመታት እስር ቤት ይሟቀቃል። ይሄ ነው የእናንተ ፍትህ። በወንበራችሁ ሲመጡባችሁ ለአንድ ቀን አትታገሱም። እመነኝ፣ የዚህ ሁሉ ሰው እንባ አንድ ቀን እንደ ጎርፍ ወደ ገደል ይወስዳችኋል። እንባ ቀላል አይደለም። ፍትህ፣ ፍትህ።
ታዲያ ካልታከምክ ምን ልትሰራ መጣ?
ከአንድ ወር በፊት ነበር ተስፋ ቆርጬ መኖር ያቆምኩት። ምክንያቱም እዚህ ሆስፒታል ተቀጥሮ የሚሰራ ዶክተር ነው ህይወቴንም ኑሮዬንም ሁሉ ነገሬን ያጨለመብኝ።
ማለት አልገባኝም።
የምኖርለትን የደስታዬ ምንጭ ተስፋዬንና ብርሃኔ አንድ ልጄን በሕክምና ስህተት አሳጣኝ።
ታዲያ እሺ እኔ ምን ልረዳህ እችላለሁ?
ፈጣሪ ያልረዳኝን አንቺ ምን ትረጅኛለሽ ብለሽ ነው? ያ ልጄን የበላው የቀን ጅብ ዶክተር ከእስር ተፈቷል እና ወደ ስራ መመለስ አለመመለሱ ሳትዋሺ ንገሪኝ።
በጭራሽ። እኔ እዚህ ከገባሁ ጀምሮ አዲስ ዶክተር አልተቀጠረም። በጭራሽ አልዋሸሁህም።
ካልዋሸሽኝ ጥሩ። አየሽ፣ በሕክምና ስህተት የብዙ ሰዎች ህይወት አልፏል። ያ ማለት የብዙ ሰዎች ህይወት የመኖር ህልውናውን አቁሟል። አንቺ የኔ የምትዩ አንድ የምትኖሪለት ነገር ከሌለሽ መኖር ከንቱ ነው። ህይወት ትቆማለች ማለት ነው። እኔና ባለቤቴም ገና ስመን ያልጠገብነው የቤታችን ድምቀት የነበረውን አንድ ልጃችንን ካጣን በኋላ ቤታችን ድቅድቅ ጨለማ ነው የሆነብን።
ታዲያ መፈታቱን አንተ እንዴት አወቅህ? ማለቴ እንዴት ተፈታ?
እንዴት አይፈታም? ሰውየው እኮ ሰው አለው። ሰው ባይኖረው እንኳን ብር አለው። ብር ያለውን ሰው ደግሞ የትኛውም ችሎት ችሎ አይቀጣውም። ፈራጁም አራጁም ብሩና እሱ ብቻ ናቸው። ከዛ ምንም እንዳልፈጠረ ሆነ ከተማው ላይ በደስታ ይኖራል። እኔና አንቺ ግን ደስታችንን ተቀምተን እንኖራለን። በዚህ ሰዓት ፍርዱን ለፈጣሪ ከመስጠት በተጨማሪ ውሳኔው ያንቺና ያንቺ ብቻ ነው።
ምን አስበክ ነው?
እድሉ ከተገኘ ህይወታችንን ያቋረጠውን ዶክተር ማንቁርቱን አንቄ እስትንፋሱን ማቋረጥ ነው የምንፈልገው።
በጭራሽ በቀል አታስብ። በቀል ትርፉ ጭንቀት ነው።
አንድ ነገር ልንገርሽ፣ አንቺ በሰራሽው የአንድ ደቂቃ ስህተት የሚያልፍ የአንድ ሰው ህይወት የ11 ሰዎችን ህይወት ይዞ ገደል ይገባል። በዛው ልክ አንቺ የምታድኚው የአንድ ሰው ህይወት የ11 ሰዎችን ህይወት ከሞትና ከሀዘን ይታደጋል። ስለዚህ አደራ በሙያሽ ትጉና ታታሪ ሆነሽ አድኝሽ፣ አድኝ።
ቆይ እኔ ምንድን ነው እየተፈጸመ ያለው? ወንጀለኛውን እያደናችሁ ነው እያዳናችሁ ነው ያላችሁት? ከዚህ ከወጣችሁ በኋላ የተሰጣችሁን ግዳጅ ትረሱታላችሁ አይደለም? ከዛ የትም አሸሸ ገዳሚ ስትሉ ታመሻላችሁ።
ኮማንደር፣ አንድም ቀን ተኝቼ አላውቅም።
እኮ ተኝተህ ስላላደርክ ነዋ ወንጀለኛው ላይ የደረስንበት። ህዝቡ ምን እያለ እንደሆነ ታውቃለህ? ዘራፊም ገራፊም እነሱ ናቸው እያለ ነው። ምክንያቱም ወንጀለኛው የእናንተን ልብስ እየለበሰ ወንጀል መስራቱን ቀጥሎበታል። ታዲያ ይህንን ልብስ ማን እየሰጠው ነው ወንጀል የሚሰራበት? የሰራዊቱን ስምና ሙያውን ማጉደፍስ በማን ምክንያት ነው?
ምናልባት አመሳስለው እየሰፉት።
እኔ በቃ አሁን ካሁን በኋላ ጥቂት ጊዜ ነው የምሰጣችሁ። ጥቂት ጊዜ ታገሳለሁ። ከዛ በኋላ ማድረገው እናውቃለሁ። እኔም ከላይ የሚመጣብኝ ናዳ ትከሻዬ መቋቋም ተስኖታል።
ምን ሆነሻል አምሪ?
ምንም አልሆንኩም።
እንዴት ምንም አልሆንኩም? አሁን አሁን እኮ ቅዠትሽ ራሱ ብሶ ወደ እብደት ተቀይሯል። ይታወቅሻል ግን?
አዎ በደንብ ይታወቀኛል።
እብደቱም ቅዠቱም እየጨመረ ነው። ግን በቃ ሳላስበው ወይም ምንም ነገር ሳላቅ ነው ይሄ ሁላ ነገር የሚፈጠረው። ያስቃዠኛል፣ እንደ እብድ ያደርገኛል። ግን ቆይ እሺ ምን አባቴ ላድርግ?
በቃሽ ተረጋጊ ላምሪ። አሁን እኮ የሁለታችንም ህይወት እየተቀየረ ነው። አንቺም አፍቅረሻል፣ እኔም አፍቅሬያለሁ። ደስተኛ መሆን ይገባናል። የሚያስጨንቅሽን ነገር ንገሪኝና እኔ ልካፈልሽ።
በፍጹም በቃ ተይኝ፣ አልችልም። እኔ ከዚህ በላይ መቋቋም አልችልም።
አይ እንግዲህ ማትነግሪኝ ከሆነ ለፋሲል እነግረውና እሱ አስጨንቆ ይጠይቅሻል። ትነግሪኛለሽ? አትነግሪኝም?
አልነግርህም እንዳትለኝ። ቆይ ምንድን ነው ያስጨነቀ?
ይኸውልህ ያስጨነቀኝ ኮማንደር 5 ቀን ብቻ ነው የሰጠን።
5 ቀን? ለምን ነው 5 ቀን የሰጡን?
ተጠርጣሪውን ይዘን ካላመጣ ነው እናንተ ትታሰራላችሁ ብሎናል።
እንዴ እስር ቤት? እንዴ እስር ቤትማ በጣም ከባድ ነገር እኮ ነው።
ይኸውልህ ከከበደ ስራህን በአግባቡ መስራት ነው። አለበለዚያ የሚጠብቀን እስር ብቻ ነው። እሺ
ጋቤጣን ሰልል አልከኝ። ሰልዬ መረጃ ይዤ መጥቼ ሰጠው። ቶ እኔ በራሴ መንገድ እሰልላለሁ ብለህ ከሰለልክ በኋላ ከወንጀሉ ነፃ ነው ብለህ ለቀቅክ። እኔ ታዲያ ምን ላድርግ ከዚህ በላይ?
መረጃም ማስረጃም ሰበሰብን አይደለ? አየናቸው። ጥርጣሬያችን ደግሞ ውሸት ነበር። በቃ
እዚህ በአንተ የተነሳ ከከቤ ጋር እዚህ አራራክኝ።
አንተ መች ከሴት ቂጥ ወጥተህ ታውቃለህ?
ከከቤ ጋርም ያጣበቀኝ ስለላው ነው።
እሷን አፍቅራታል እንዴ?
ራሷ ከቤ እኮ ናት የጣበቀችብኝ።
አልመሰለኝም። ምናልባት እሷ ወዳ ካፍቅራክ ቢሆንስ?
ኧረ እኔ አላፈቀርኳትም፣ እሷም አላፈቀረችኝም። እንዴ ያው አለ አይደል ሙዳችን ስለሚመቻች ሙዴ ይመቻታል፣ እኔም ስለምመቻት ነው እንጂ። ኧረ
ሽሜ አትሳሳት።
ኧረ አታስብም፣ እኔም አላስብም፣ እሷም አታስብም። እንደውም አንተ ራሱ ካሁን በኋላ እንደዚህ አይነት ነገር እንዳታስብ።
ስሜቷን እስካላወክ ድረስ አፍቅራ ሊሆን ይችላል።
ቆይ ይህን እንዴት ነው ማወቅ የምችለው?
እንዴ ሽሜ መጣ? ግባ።
የእነ ከቤ ቤት ነው አይደል? አልተሳሳትኩማ። ከቤ የለችም። ከቤን ጠሪልኛለሽ?
ምንድን ነው የምትለው? እኔ ምን ነው ከቤን አልመስላለህ?
ኧረ እናቱ እየቀለድኩ አይደለም። ከቤ የምትጠሪልኝ ከሆነ ጥሪልኝ።
አንተ ምን ሆነህ ነው? ምን ሆነህ ነው? ና ግባ ሽሜ።
እንዴ ኧረ ፈጣሪ በህልም ነው በለኝ። ወንድም ሴትም ነሽ እንዴ? ኧረ ወንድ ነሽ።
ምንድን ነው የምትለው?
አሁን ነው ከከበደ መሸሽ።
አይገርምም? አንድ አይነት ነገር ነው እና አንቺ ዛሬ ያጋጠመን።
አዎ ሌላ ጭንቀት ሆኖብኛል ያልከው ምን ነበር?
በተደጋጋሚ በተመሳሳይ ቦታ ሰው እየተገደለ ነው። ይህን ክትትል ደግሞ ለእኔ ነው የተሰጠኝ። አብሮኝ እንዲሰራ ደግሞ ሽመክትን ነው የመደቡት። ወንጀሉን የሚፈጽሙ ሰዎችን ግን እስካሁን ድረስ አይደለም ያዝ ፍንጭ እንኳን ልናገኝ አልቻለም። አለቃዬ ደግሞ ከበላይ የመጣ ትዕዛዝ አለ፣ በአስቸኳይ ይህን ነገር ካልፈታችሁት ሌላ ነገር ነው የሚመጣው ብሎ ቀነ ገደብ ሰጠኝ። አማራጭን ውሰድ አለኝ።
ምን አይነት አማራጭ?
በተሰጠን ቀን ወንጀለኞቹን ይዘን ማስረከብ፣ አለበለዚያ እኛን ማሰር።
እንዴ እስር እኮ በጣም አስጨናቂ ነገር ነው። አይከብዳችሁም?
እኔ መታሰሩን አይደለም የፈራሁት፣ በጣም።
እምወደው ብዙ ነገር የከፈልኩለትን ሙያዬን ማጣቴ ነው። ብዙ እድሎች መጥተው ለዚህ ሙያዬ ስል ግን ብዙ ነገር አሳልፌያለሁ።
አይዞህ በቃ። ግን ወንጀሉ ከበፊቱ አልቀነሰም አሁን?
በጭራሽ በጭራሽ። እኔና አንቺ ከተገናኘን በኋላ እንኳን በጣም ብዙ ሰዎች ናቸው የተገደሉት። እንዴ ይገርምሻል፣ የራሳችንን ደንብ ልብስ እየለበሱ እኮ ነው እየገደሉ ያሉት።
ምን አይነት ነገር ነው በእናት? እኔ ምን ልረዳህ እችላለሁ?
ልትረጂኝ ከፈለግሽማ በደንብ አስቤ እነግርሻለሁ።
እሺ፣ ደስተኛ ነኝ። መጣሁ ፊቴን ታጥቤ።
እሺ። ምን ሆናል? ምንድን ነው የተፈጠረው?
እንዲህ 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 እኔ ማቃት እኮ ከቤ ጸጉሯ ረጅም ነው። ዛሬ በር ሳንኳኳ ያጋጠመኝ ግን ከቤ ይሁን ከበደ ይሁን የኔዋ ከቤ ይሁን ማን እንደሆነች አላውቅም። እንዲህ መላጣ ሰው እኮ ነው የከፈተልኝ። እንዲህ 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 መላጣ ሰው ታውቃለህ? መላጣ ከቤ ማለችም ከበደ ነው። እንዲህ እንዲህ እንዲህ
ወይኔ እህቴ ተጫወታችሁባት አይደል?
ምንድን ነሽ ደግሞ አንቺ?
ላምሮት ምን ሆነሻል? ላምሮት
ፈጽሞ ያላሰብኩት ነገር ነው የሆነው። ቆይ ግን እንዴት ነው እንዲህ ሊሆን የቻለው?
ሆን ብለው ለስራቸው እንድንጠቅማቸው ነው እኔና አንቺን ያጠመዱን።
እንዴ ለምንድን ነው እኛን የሚያጠምዱን? እኛ ወንጀል አልሰራን ነው ወይስ ላምሬ የሰራሽ ወንጀል አለ እንዴ?
ማ እኔ ማለት የምን ወንጀል? ኧረ እኔ አልሰራሁም። ማለት ለምን እሰራለሁ? እኔ ወንጀል አልሰራሁም።
አይ አንቺ ወንድ መቅረብ ሞትሽ ነው። በዛ ላይ ለወንድ ካለሽ ጥላቻ አንጻር ፋሲልን ግን ቤቱ ድረስ እየሄድሽ ማከምሽ መንከባከብሽ፣ እሱን ተይው። ማታ ማታ የምታሰሚው የቅዠትና የሲቃ ድምፅ በጣም እኮ ነው የሚያስፈራው ላምሪ።
የእኔን ታየው ከሰው የሚገጥም አይደለም። ግን አንቺ ስራ ቦታ ላይ የሆነ ማጥመድ የሚፈልጉት ሰው አለ ማለት ነው።
እንዴ ወይኔ ጋቤጣ።
ጋቤጣ ደግሞ ማን ነው?
ጋቤጣ ማለት እንደዚህ አይነት ሰው ነው። ለውርስ ብሎ ወንድሙን እንደማይገድል ነግሬ ነበር። አሁን ደግሞ አስተማማኝ ማስረጃ እጅ ውስጥ ገብቷል።
ስለዚህ መጠርጠር ያለብን ቴስታታን ነው ማለት ነው። ራሱ ወንጀሉን ይሰራል። የወንጀሉ አቅጣጫ ለማስቀየር እየመጣ ሆን ብሎ ይመሰክራል። ለምሳሌ ጋቤጣ ላይ እንደመሰከረው ማለት ነው።
ከዛ በፊት ተወግቶ የተረፈው ታስታውሰዋለህ? እሱ እያንዳንዱን ምልክት ነግሮኛል። እኔ ካየሁት ጋር ደግሞ ተመሳሳይ ነው።
እሺ።
ይኸውልህ ወንጀለኛው የለበሰው ከላይ ጥቁር ጃኬት ኮፍያ ያለው ነው። ከስር ደግሞ ጥቁር ሱሪ ነው። ከዛን የተጫማው ጫማም ጥቁር ነው።
ጥቁር ጃኬት ነው ያልከው? ኮፍያ ያለው?
አዎ።
እንዴ እንዴ ምን አይነት ጉድ ነው?
ምን ሆነ ነው? የምታውቀው ነገር አለ እንዴ?
የሆነ ቀን ማታ ከጋቤጣ ጋር እየጠጣን ጥቁር ጃኬት ኮፍያ ያለው አድርጋ ነበር የመጣችው። ከዛ የት ነበርሽ ብዬ ስጠይቃት ማናጀሩ ልኮኝ ነው ምናምን አለችኝ።
ይኸውልህ ሰዓቱን ግን በትክክል ታስታውሰዋለህ? ወንጀሉ የተፈጸመበትን?
አዎ፣ ወንጀሉ የተፈጸመው በዛ ሰዓትና በዛ ቀን ነበር። እንደውም እኮ ጋቤጣ ክፍለ ሀገር መሄዱን የነገረችኝ ራሷ ናት።
ይኸውልሽ ሽሜ፣ የሆነ ነገር መጥቶልኛል። ላምሮት ከስራ የምትወጣው ወንጀሉ በሚፈጸምበት ሰዓት ነው።
ከቤ የምትወጣው በዛ ሰዓት ነው።
ወንጀሉን ሊፈጽሙ የሚችሉት ከሶስቱ አንዳቸው ናቸው። ይኸውልህ አሁን focus ማድረግ ያለብህ በቴስታታና በከቤ በደንብ ተከታተላቸው።
እኔ ግን የላምሮት ነገር ችላ ባይባል ደስ ይለኛል። እኔ ምንም አላማረችኝም። እንደውም ከቴስታታ የበለጠ እሷን ነው የምጠረጥራት።
ይኸውልህ ቴስታታን እንደ ቀልድ እንዳታየው፣ ላምሮትን ደግሞ ተከታተላት። እኔ ደግሞ ይኸውልህ ከቤን በድብቅ እከታተላታለሁ።
እንዴ ቴስታታ ማን ሊከታተለው?
እሱ ችግር የለውም፣ ይዘን እናናዝዘዋለን።
ምን ሆነህ ነው የጠፋኸው?
አይ ዶክተርዬ፣ አሁንማ ቴስታም ደስታም ርቆኝ ኑሮ ራሱ እየመታኝ ነው።
እንዴት? ምን ነው?
የአጎቴ ድንገት መሞት እኔን ቀይሮኝ ሄደ። ሁለት ህጻናት አሉ የአጎቴ ልጆች። እኔንም እሱንም የሚያኖረን አጎቴ ነው። እሱ ከሞተ በኋላ ልጆቹ ምን ይብሉ? ይኸው በረሃብ ሊሞቱብኝ ነው። እነሱን እያጎረስኩ እኔ እየተራብኩ እየተሸከምኩ እየለመንኩ እገኛለሁ።
በቃ እንካሽ፣ አይዞህ።
እኔ እኮ በጣም የገረመኝ ነገር ብር ቆጥራ መሰለህ እንዴ የሰጠችው? እንደዚህ ቦርሳ ውስጥ ገብታ ዝቃ እኮ ነው የሰጠችው።
እኔ በጣም የገረመኝ ያን ሁሉ ብር ለምን ለመስጠት ፈለገች?
ይሄማ ቀላል ነገር እኮ ነው። በሱ በኩል ይሆናል የምታስገድለው፣ አሊያም ደግሞ የእኛን ሀሳብ ለማሳት ለምሳሌ ባለፈው ማነው ጋቤጣን ምናምን እያለ ሲጠቁም እንደነበረው ብር የምትከፍለው ለዛ ይሆናል።
እኔ ራሴ በጣም ነው ግራ የገባኝ። ከቤ እኮ ይኸውልህ ሙሉ የወንጀለኛ ልብስ ለብሳለች። በአይኔ እኮ ነው ያየኋት። ይኸውልህ ከላምሮት ይልቅ እሷ ነች ተጠርጣሪዋ።
እንዴ ምን ከቤ ሙሉ ልብስ ስለለበሰች ነው እንዴ? ብር እኮ በእጇ ላምሮት ስትከፍል አይተናታል። እጅ ከፍንጅ እኮ መረጃ ተይዞባታል።
ከቤ ለወንዶች ያላትን አመለካከት ነግራኛለች አይደል? ደግሞ ለምንድን ነው ወንድ ብቻ የምትገለው? ቆይ ምናልባት እየተጠቀመችብህ ይሆን?
አረ አይመስለኝም፣ በጭራሽ አይመስለኝም። ምክንያቱም የምትልክልኝ የሚያሳዝን ሜሴጆች፣ text ቷ ራሱ እኮ በጣም ከልቧ እንደምትወደኝ እኮ ያሳያል።
ይኸውልህ ከቤ ወንጀሉን ስለመስራቷ በቂ ማስረጃ ይዣለሁ። ኮማንደር፣ ተወግቶ የተረፈው ግለሰብ የሰጠኝ information እና እኔም በክትትል ወቅት በጨለማ ሮጦ ያመለጠኝን ሰው አለባበስ ተመሳሳይ ሆኖ አግኝቼዋለሁ። ይህንኑ ልብስ ደግሞ ከአንዲት ሴት ቤት ከነስለት ጋር አግኝቼዋለሁ። በጥልቀትም እየመረመርኩ ነው።
እና ተጠርጣሪዋ ሴት ነች እያልከኝ ነው?
አዎ፣ አቅጣጫው ሁሉ የሚያመለክተው ወደዛው ነው።
ጥሩ። ግን ምናልባት ከእሷ ጀርባ ሆኖ ወንጀሉን የሚፈጽም ሰው ካለ እሱንስ አስባችሁበታል?
ጤና ይስጥልን ኮማንደር። ይህ ግለሰብ ጨለማን ተገን በማድረግ በስለት የተለያዩ ሰዎች ላይ ወንጀል ሲፈጸም እጅ ከፍንጅ ይዤው ነው።
ቴስታታ
ታውቀዋለህ?
አዎ፣ ሁሌ እየተፈነከተ እኮ ይመጣ ልጅ ነው።
አየህ፣ ወንጀለኛውን እንይዘዋለን አላልኩም? ይኸው ይዤው መጣሁ።
እኔ ገዳይ አይደለሁም።
እና ዳኝነህ ቁጭ በል።
ዛሬ እንዴት ነው እባክህ? ወንድ ወጥቷል።
በከባድ ኦፕሬሽን ነው በቁጥጥር ስር ያዋልኩት።
አንተ ነህ የያዝከው ወይስ እሱ ራሱ ያዘኝ ብሎ ነው?
አረ በፖሊሳዊ ጥበብ ነው ያዝኩት።
በእውነት ዛሬ ወንድ ወጥቷል ማለት ነው። አቤት አቤት! እስከ ዛሬ ለካ ፋሲል ነበር አይነ ጥላ የሆነብህ። ስማ፣ አሁን ለእያንዳንዷ ጥያቄ የምጠይቅህ ትክክለኛ መልስ ነው የምትሰጠኝ። ስንት ሰው ገድለሃል?
እኔ ገዳይ አይደለሁም። ማንንም ሰው አልገደልኩም።
እና ዳኝነህ
ቆይ ላምሪ፣ ለምንድን ነው የሆንሽው? ማትነግሪኝ? ስለ ፋሲል ከሆነ ራሴ ሄጄ ላናግረው። ምንድን ነው የሆንሽው?
የጨነቀኝ ስለ ፋሲል ብቻ አይደለም። በእርግጥ ፋሲልን አፍቅሬዋለሁ። ማለቴ ለመጀመሪያ ጊዜ ያፈቀርኩት እሱን ነው። ግን ስቀርበው አፈቅረዋለሁ ብዬ ወይም ላፈቅረው አልነበረም። ግን
ታውቆኝ ነበርኩ ካላንዳች ነገር እንዳልቀረብሽው። ለምንድን ነው ግን የቀረብሽው?
በእናትሽ ተይኝ። እኔ የማረባ ሴት ነኝ። በጣም ጨካኝ፣ አረመኔ፣ ሞት የሚገባኝ ሴት ነኝ። አሁን ራሴን አታሳምሚኝ።
ላምሪ በቃ ተይው፣ ተረጋጊ እሺ። ከአንቺ ምንም ነገር የሚበልጥ ነገር የለም። አትንገሪኝ፣ ተይው በቃ። ማስታገሻ ገዝቼልሽ እመጣለሁ። እሺ።
የእኔ በሽታ በመድኃኒት የሚለቅ አይደለም። አትሂጂ። ግን ለፋሲል አንድ ነገር ትነግሪልኛለሽ።
ያለበት ድረስ ሄጄ ነዋ። ምንድን ነው ንገሪኝ።
ከቤ።
ንገሪኝ፣ ምንድን ነው?
ከፋሲል አርግዣለሁ።
በአንተና በላምሮት ያለው ግንኙነት ምንድን ነው? ሳትዋሸኝ ንገረኝ። ሳትዋሸኝ።
ምንም ግንኙነት የለንም። እኔ ደንበኛዋ ብቻ ነኝ።
ከሷ ገንዘብ ስትቀበል ማስረጃና መረጃ ይዘናል።
የአጎቴ ልጆች መራባቸውን ስነግራት ገንዘብ ሰጠችኝ። ማታም ሰው ለመዝረፍ ሳስፈራራ የተያዝኩት ለእነሱ ስል ነው።
እንዴ ፋሲል ምን ሆነሃል?
በላምሮት ላይ የነበረን ጥርጣሬ ስህተት ነበር።
ማለት አልገባኝም። ምን እያልክ ነው?
እሱን ተውና ከቤን አመጣት።
ውይ፣ ከቤን እኮ በጣም ፈለግኳት ፈለግኳት፣ ላገኛት አልቻልኩም። ብዙ ቦታ እኮ ነው የፈለግኳት። ማለት
አቤት፣ ራሴ መጥቻለሁ።
እንዴት መጣሽ?
መጀመሪያ ለምን እንደፈለጋችሁ ንገረኝ።
በነፍስ ማጥፋት ወንጀል ተከሰሻል።
ምን? ማ? እኔ?
አዎ። ቀይ ቦርሳ አለሽ አይደል?
አዎ አለኝ።
ጃኬትሽ ጥቁር ኮፍያ ያለው፣ ሱሪሽ ጥቁር፣ ጫማሽ ጥቁር፣ በቦርሳሽ ውስጥ ስለት፣ ሁሉንም የገደልሻቸው አንቺ ነሽ አይደል?
ይኸውልህ ይህን ጥያቄ ከመመለሴ በፊት እባክህ በቶሎ ሄደህ ላምሮትን አገኛት።
አንቺ ነሽ የገደልሻቸው አይደለ?
አዎ ድብና አድርጌ ገድያቸዋለሁ።
መጥቼ ነበር የለሽም። አጣሁሽ። ለምን ፈለግሽኝ?
ከዛ በፊት የምነግርህ አንድ እውነት አለኝ።
ብነግርሽ ብነግርሽ አልሰማልሽኝ አይደለ?
ምን አደረግኩ?
ምን አደረግኩትኛለሽ? ዓይንሽን አፍጥጠሽ እንዴት ምንም አላደረግሽም?
ምን አደረግኩኝ?
እረፍ ያልኩሽን ነገር እንዴት አታርፊም?
እኮ ምን አደረግኩ ንገረኝ።
ዝም በይ በቃ።
ጥፋቴን ንገረኝ። ምን አደረግኩ?
ዝም በይ።
ምን አደረግኩኝ?
ዝም በይ።
አባዬ እባክህን፣ አባዬ እባክህን፣ እባክህን እማዬን አትጉዳት አባዬ፣ በእናትህ አባዬ፣
ዝም በይ አንቺ ደግሞ።
አባዬ፣ አባ በእግዚአብሔር እየለመንኩ ነው። እማዬን አትጉዳት።
እባብ።
እባክህ።
ድሮም የእባብ ልጅ እባብ ነው።
እባክህን አባዬ።
አዎ ጎዳሁብሽ፣ ገድዬ አሳርፍልሻለሁ።
አጋጣሚ ሆኖ ከወደኩበት ያነሳችኝ አንድ ሴት ነበረች። ከዛ ሌላኛዋ ደግሞ ቤቷ በሰራተኝነት ተቀጥሬ የማታ ትምህርቴን እንድማር ረዳችኝ። ከተመረኩ በኋላ ግን ባገኘሁት አጋጣሚ ወንዶችን መበቀል ያዝኩኝ።
እነዛን ሁሉ ሰዎች የገደልሻቸው አንቺ ነሽ? እንዴት?
እኔ የሁለት ዓለም ሰው ነበርኩኝ። በእግር በፈረስ ስትፈልጋት የነበረችው ወንጀለኛ እኔ ነኝ። አንተንም በተደጋጋሚ አምልጬህ ነበር።
ላምሮት፣ እውነቱን ንገሪኝ። ወንጀሉን ለመፈጸም ስትይ ነው አይደል ያጠመድሽኝ?
በቅድሚያ የቀረብኩህ ልረዳህ ነበር። ፖሊስ መሆንህን ስትነግረኝ ግን ልጠቀምብህ ወሰንኩ። ግን ከዛ በኋላ ያለው ነገር እውነት ነው። እኔም አፈቀርኩ፣ አንተም አፈቀርከኝ እና ልጅህን በሆዴ አሁን ይዣለሁ።
እኔ አላምንህም። እውነትህን ነው?
እንግዲህ የሆነው ሁሉ እውነት ነው። ከመቀበል ውጭ ምን አማራጭ አለኝ?
ወይኔ ከቤ፣ ቆይ እንደዚህ ማድረግ የፈለገችው ለምንድን ነው?
ከቤና ላምሮት በጣም የሚዋደዱ ጓደኛሞች ናቸው። ከቤ ራሷን አሳልፋ የሰጠችው ላምሮት ነፍሰ ጡር እንደሆነች ስላወቀች ነው። በዛ ላይ ወንጀለኛ መሆኗን እኔ እንዳቅባት አልፈለገችም።
ወይኔ ከቤ፣ በጣም ነው የሚገርመው። በአሁኑ ሰዓት እኮ የገዛ እህትህ እንኳን እንደዚህ አታደርግም።
ከቤና ላምሮት በጣም የሚዋደዱ ጓደኛሞች ናቸው። ከቤ ራሷን አሳልፋ የሰጠችው ላምሮት ነፍሰ ጡር መሆኗን ስላወቀች ነው። በዛ ላይ ደግሞ ወንጀለኛ መሆኗን እኔ እንዳውቅ አልፈለገችም። አሁን እኮ ከቤን ብናስር ያለ ወንጀሏ ነው። ይኸውልህ ዝም ካልን ደግሞ ከተሰጠን ቀን ግማሽ ነው የቀረን። ስራችን ነው የምናጣው። ቆይ ምንድን ነው የሚሻለን?
እኔ ግን አንድ ሀሳብ አለኝ ፋሲል። ከዚህ በፊት ልታገባ ደርሰህ በዚህ ስራ የተነሳ ትዳርህን አፍርሰሃል። አሁንም ደግሞ የልጅህን እናት ልጅህን ልታጣ ነው በዚህ ስራ የተነሳ። እንዴ ስንቴ ነው የምትበደለው? አንዴ ተበደልክ፣ ለምን ሁለቴ ትበደላለህ? በቃ ስራውን ተው፣ ይቅርብህ። የፈለገ ቢሆን ጥበቃ ሰርተህ ከላምሮት ጋር መኖር ትችላለህ።
እንዴ ምን ሆናል ሽሜ? ምን እያልከኝ ነው? እንዴት ነው የምችለው? የዛን ሁሉ ነፍስ ጩኸት እንዴት ነው የምችለው? የቤተሰቦቻቸውን እንባ እንዴት ነው የማብሰው? እንዴት ነው የምክዳቸው?
ቆይ ላምሮትን አሳልፈህ ስለሰጠ የጠፋው ነፍስ ይመለሳል? የሞቱት ይነሳሉ? የሚለወጥ ነገር አለ?
በየትኛው ህሊናዬ ነው የምተኛው? በየትኛው አይምሮዬ ነው ማርፈው?
ስለ ህይወት አስብ፣ ስለ ወደፊት አስብ።
ህዝቤን አገለግላለሁ ብዬ የገባሁትስ ቃል
በቀል ብዬ በፈጸምኩት ድርጊት ብዙ ህፃናት ያለ አባት ቀርተዋል። ብዙ ሚስቶች ባሎቻቸውን አጥተዋል። የሚገርምሽ ነገር አንድ ትልቅ ህልም ያላት ወጣት ልጅ እንደ እናትም እንደ አባትም ሆኖ ያሳደጋት አባቷን አሳጥቻታለሁ። ይሄ ሁሉ ነገር በአይምሮ እየተመላለሰ እኮ አላሳርፋለኝ። አንቺ ደግሞ ይባስ ብሎ በእኔ ኃጢአት ያለ ኃጢአትሽ ልትታሰሪ እንዴት ይሄንን ማየት እችላለሁ? እኔ
በቃ አሁን አንቺ ተረጋጊ። ይኸውልሽ እኔና አንቺ ባንዋለድም እህትማማቾች ማለት ነን። ጓደኛዬ ብቻ አይደለሽ። አንቺ ነፍሰ ጡር ሆነሽ ከምታሰሪ እኔ ብታሰሪ ይቀለኛል ለእኔ።
በፍጹም አይሆንም።
በቃ ነገርኩሽ። እንግዲህ አሁን አንድ ነገር ብቻ ነው እንድታረጊልኝ ፈልገው። እኔ ላይ ትመሰክሪብኛለሽ።
አላደርገውም፣ በፍጹም አላደርገውም። ያለ ኃጢአትሽ ቅጣት ውስጥ አልከትሽም።
ጨቅላ ህፃናቶች ይታረዳሉ፣ ይደፈራሉ፣ ይሰወራሉ። ወላጅ ከእናንተ ፍርድና ፍትህ ይጠብቃል፣ ግን ምንም የለም። እንባ ቀላል አይደለም። ፍትህ ፍትህ።
ላምሬ፣ ይህን ስልሽ በጣም እየጨነቀኝ ነው። አንቺን ለፖሊስ አሳልፌ ካልሰጠው የተበዳይ እምባ፣ ፖሊስ፣ ሀገሬ፣ ይህን ሙያ የገባሁለት ቃል ሁሉንም ነው የምክዳቸው። እኔ ደግሞ ለገባሁለት ቃል ወደ ኋላ እንደማልል ታውቂያለሽ። ስለዚህ ጨክኜም ቢሆን በሕግ ጥላ ስር እንድትሆኝ አድርጌሻለሁ።
እና ጨክነክ እኔን የልጅህን እናት አሳልፈህ ልትሰጠኝ ነው?
ላምሪ፣ ይሄ ሕግ ነው። ቃል የገባሁለት ስራ ነው። ስራዬን ደግሞ እንደማከብር ጠንቅቀሽ ታውቂያለሽ። እባክሽ።
ሳጅን ፋሲል፣ ሳጅን ፋሲል፣ በእውነት በእውነት በጣም ነው የኮራው። ለፍትህ እንደምትዋደቅ ውጤቱን አሳይተህ አኩርተኛል። አንዲት በሆዷ ያንተን ጽንስ የያዘችን ሴት እናፈቅራታለሁ የምትላትን ሚስትህን ለሕግ አሳልፈህ መስጠትህ ለወገን ያለህን ፍቅርና ለሙያ ያለህን ከበሬታ የሚያሳይ ነው። በእርግጠኝነት ነው የምልህ ትልቅ ቦታ ላይ እንደማገኝህ ተስፋ አደርጋለሁ። ለዚህ ደግሞ መንግስት ውለታህን ይከፍላል። በጣም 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 አመሰግናለሁ። በጣም አመሰግናለሁ። በእውነት።
አመሰግናለሁ ኮማንደር።
እሺ፣ እሺ።
የኔ ልጅ መቼም ስምህን ቀይሯለች አይደል? ማን ነው ስምህ?
ስሜ ፍትህ ፋሲል ይባላል።
ፍትህ። በጣም ቆንጆ ስም። እናቴ የታለች?
እናቴ
አየሽ፣ ከ10 ዓመት በኋላ ይኸው በልጃችን ፍቅራችን ደምቆ ይቀጥላል። የኔ ቆንጆ አሁንም ተቀይመሽኛል እንዴ?
በፍጹም አልተቀየምኩም። እንዲያውም ፍትህን እንዳቅን ያስተማርከኝ በጣም ነው የማመሰግነው።
የኔ ጀግና፣ የኔ ጀግና።
እንዲህ ኧረ አስሬ መተቃቀፍ። ኧረ እኔ ልሄድ ነው። በሉ እንኩን ተቀበሉኝ። አስቀናችሁኝ እኮ ከቤን ይዤ ልምጣ። በሉ እሺ፣ ቻው።